በዛ ስልክ ነው የተደወለው።
ማን ይላል ስሙ?
ስም የለውም፣ ቁጥር ነው።
እኮ ታዲያ አንሺዋ።
እኔ ፈራሁ። እስቲ እንካ አንተን ሰው።
Hello፣ የምን ልጅ? እሺ፣ ያላችሁት ቦታ ስንደርስ እንደውላለን።
ምን አሉ? ምንድን ነው?
ሂዊ፣ ምን እንዳሉኝ ብነግርሽ ማመን አትችይም።
እኮ ንገረኛ።
ህፃኗን ይዘህና እኔ ገንዘብ አዘጋጅቼ እየጠበቅኩ ነው አለ።
ምን? የኔ ልጅ ነው የሚሉት?
አላውቅም ሂዊ፣ እኔም ግራ ስለገባኝ ነው እሺ እሺ ብዬ ዘጋሁት።
ወይኔ ልጄ። እሺ አሁን ምንድን ነው የምናደርገው?
አላውቅም፣ ግን ሄጄ ሰውየው ማን እንደሆነና ስለምን ልጅ እንደሚያወራ ብጠይቀውስ?
ቦታውን ነግሮሃል?
አዎ ነግሮኛል ቦታውን።
እኔም አብሬህ ነው የምሄደው።
ሂዊ፣ አንቺ እዚህ ብትጠብቂ ነው የሚሻለው።
በጭራሽ። ምንም ይሁን ምን አብረን ነው የምንጋፈጠው።
ካልሽሽ ተነሽ፣ ቶሎ ተነሽ።
እንዲህ እየተጣደፋችሁ ወዴት ነው?
እዚህ ነን እህቴ፣ መጣን።
ሂዊ ደህና ነሽ?
ደህና ነኝ። እዚሁ ነን፣ መጣን።
መጣን።
Hello፣ አንተ ደግሞ ስልኩን አፈላልገህ ደውልለት አላልኩም? ለእኔ እንዴት ይደውልልኛል? ነግሬህ የለ እንዴ ሲሙን እንደጣልኩት? ምን? ይሄ እንዴት ሊሆን ይችላል? ለነገሩ በአጋጣሚ ቢሆን ዋናው እሱን አንተ ማግኘት ነው። እሺ እደውልልሃለሁ። ምን? ይሄ እንዴት ሊሆን ይችላል?
ምናልባት ቦታውን ተሳስተን ይሆን እንዴ?
በፍጹም፣ እኔ የነገረኝን ቦታ በስነ ስርዓት ነው የሰማሁት።
እና እንደዛ ከሆነ የተባባልንበት ቦታ ለምን አልመጡም?
እኔ እንጃ፣ የሆነ የተፈጠረ ችግርም አለ እንዴ። ችግር ባይኖር ኖሮማ እንደዚህ ስልኩን የማያጠፋም ነበር።
የሆነ ነገር ልናገኝ ጫፍ ላይ ደርሰን ነው የሚያመልጠን። ሲያናድድ።
እንደዚህ እንደተጫወቱብንማ አይቀርም። አንድ ቀን ይኸውልሽ እጃችን ላይ ይጥላችኋል።
ግን የኔ ልጅ ይመስልሃል ይዘና ያለ?
ምን አውቃለሁ ሂዊ፣ ሊሆንም ላይሆንም ይችላል።
ይህ ህገወጥ የህፃናት ዝውውር ነው አይደል? የኔ ልጅ እኮ ገና አንድ ወር ያልሞላት ህፃን ናት። ትንሽዬ ልጅ ምን ታደርግላቸዋለች?
ሂዊ፣ ህፃናት ልጆች እኮ ለጉልበት ስራ ብቻ አይደለም የሚሰረቁት። መውለድ የማይችሉ ወላጆች ልጆቹን ይገዙና ያሳድጓቸዋል።
ወይኔ፣ እና የኔንም ልጅ እንደዛ ሊሸጧት ነው?
እንደሱ ቢሆንማ ጥሩ ነበር። ቢያንስ በህይወት ትኖርልናለች። ያው የሚገዙትም ሰዎች ደግሞ እንደ ልጃቸው አድርገው ይንከባከቧታል።
እናታችሁ ግን የእህታችሁን መጥፋት እንዴት ነው የቻሉት? እኔ አልቻልኩም። ልጄ ከኔ ጋር ሳትኖር በህይወት አለች ብዬ ማሰብ አልችልም።
እናትህ ሲያናድድ፣ ለትንሽ እኮ ነው ያመለጠ።
እኔ እርግጠኛ ነኝ ከሳሚ ራስ አልወርድም። እሱን የሆነ ነገር ያደረገው።
ሂዊ በእናትሽ ተረጋጊ። በቃ በእናትሽ ለእኔ ብለሽ ተረጋጊ።
ባልረጋጋስ ምንም የሚስተካከል ነገር አለ?
እኔ የምለው ምንድን ነው ቅድም እንደዛ አጣርፎ ያስወጣችሁ?
ምንም፣ ሂዊ የሆነ ሰው ልታገኝ ፈልጋ አብረን ሂድ ብላኝ ነው።
አረ የምን ሰው?
እኔ እንጃ፣ የድሮ ጓደኛ ምናምን ነገር ነው ያለች።
ታዲያ የድሮ ጓደኛዋን ለማግኘት እንደዛ መጣደፍ?
ውይ እህቴ ደግሞ ምንድን ነው የፖሊስ ጥያቄ አታድርጊዋ።
አረ ተረጋጋ ወንድሜ። ምንድን ነው እየተናደድክ ነው?
ምንም የለም እህቴ፣ ዝም ብዬ ነው።
ካልክ እሺ። እና ወደ ማዬ ጋር መቼ ለመሄድ አሰብክ?
እንዴ እህቴ፣ ቆይ የእህታችን ነገርስ? እሱን ትቼ ነው እንደሚሄደው?
እውነት ተናደሃል። አነጋገር ራሱ ልክ አይደለም። በቃ በኋላ እናወራለን።
እሺ።
ቻው። በቃ።
ደግሞ ዛሬ ምን አደረክ ልትይ ነው?
ሳሚ፣ እኔ እስከ ዛሬ በንዴት በስድብ ብዙ ነገር ብዬሃለሁ፣ ግን አንተ ምንም የሚሰማህ አይነት ሰው አይደለም።
እና አሁን ለመሳደብ ነው የመጣሽው?
አይደለም። እባክህን ሳሚ፣ እባክህን ስለ ዛሬው ሳይሆን በፊት ስላሳለፍነው ፍቅራችን ብለህ እባክህን ሳሚ፣ በቃ ልጄን መልስልኝ እባክህን ሳሚ።
አንቺማ ለይቶልሻል። እኔ አልወሰድኳትም። አንቺ ግን መስማት ነው ወይስ መረዳት ነው የማትችይው?
ሳሚ፣ እኔን ለመበቀል ብለህ እንዳደረግከው አውቃለሁ። እባክህን እባክህን ሳሚ፣ በቃ እንደዚህ አትጨክን።
እንግዲህ ከ100 ጊዜ በላይ እየደጋገምኩ እነግርሻለሁ።
እምላለሁ እኔ ልጄን ካገኘው ይበቃኛል። ምናልባት ህግ ቦታ ሄዳ ትከሰኛለች ምናምን ብለህ ፈርተህ ከሆነ ቃል እገባልሃለሁ። እኔ ልጄን ካገኘውኝ ይበቃኛል። አንተ ብቻ ልጄን ስጠኝ እንጂ እዚህ ቤትም አታየኝም። ሳሚ።
ይህች አሁንስ ይሄ እብደትሽ እየባሰ ነው።
አዎ አብጃለሁ። እባክህን ልለምን ሳሚ፣ እባክህን።
ይኸውልሽ ህይወት፣ እኔ በእናቴ እምልልሻለሁ። እኔ ያልወሰድኳትም ልጅሽን።
እባክህን ሳሚ አትዋሽ። ልጄን አንተ እንደወሰድካት እኮ የሚያሳዩ ብዙ ማስረጃዎች አሉ።
እንዴ እሱ አጋጣሚ ነው። ያ ሲም ደግሞ ጠፍቶብኛል። አረ አንዴ እንኳን ለማዳመጥ ሞክሪ።
ሲም ካርዱ አልጠፋም፣ እዚህ ቤት እንዳለ እርግጠኛ ነኝ።
እንግዲህ እኔ እንደጠፋ ነው የማውቀው። አንቺ ደግሞ አለ ካልሽ ሂጂ አምጪና እናወራበታለን።
እንዴ ተጫወቱ እንጂ ቤቱን እኮ ያዘን ቤት አስመሰላችሁ። ሂዊ ደህና ነሽ?
ደህና ነኝ።
ያገኘሻት ጓደኛሽ ምን ብትልሽ ነው እንደዚህ ስሜትሽ የተቀያየረው?
ጓደኛ?
የቅድሟን ነው ጓደኛሽ ነው የምትለው?
ስራ አግኝቼልሻለሁ ብላኝ ነበረ፣ ግን አሁን ስንሄድ ደግሞ ሌላ ሰው አስገብተውበታል።
እንደዛ ነው እንዴ? በእርግጥ ያበሳጫል፣ ግን አይዞሽ አታስቢ፣ ሌላ ስራ እናገኛለን።
ያው በባዶ ዴቫንም አስለፋሁት እንጂ።
ኧረ ምንም ማለት አይደለም። ለአንቺ ብቻ ይሳካለሽ እንጂ ችግር የለውም። እሺ።
አመሰግናለሁ ዴቭ።
እኔ ደግሞ ምን ሆናችሁ ነው ብዬ ጨንቆኝ ነበረ። የስራ ጉዳይ ከሆነ ችግር የለውም ይፈለጋል። የት ልትሄድ ነው?
ምን ነው ፈለግሽ እንዴ? ወጣ ብዬ ልመለስ ነበር።
እኔም አንድ የምሄድበት ቦታ አለ ሳሚ፣ አብረን እንሄዳለን።
ምንድን ነው?
እውነቱን እንድትነግረኝ እፈልጋለሁ።
የምን እውነት?
ይሄ ነገር ሳይባባስ በፊት ይፈታ። እኔ መረጃ አግኝቻለሁ። ጠፋ ያልከውንም ሲም አግኝቼዋለሁ። ለዛውም እዚህ ቤት ውስጥ።
ምን? እንዴት ሊሆን ይችላል?
እሱ ብቻ አይደለም። ዛሬ በእሱ ሲም ተደውሎ ልጅቷን ይዛችሁ ኑ ገንዘብ እሰጣችኋለሁ ተባለ። ግን የተባለበት ቦታ ስንደርስ በምን አስማት እንደሆነ አላውቅም፣ ልጁ ተሰውሯል። ስልክ ስንደውልም ስልኩ ዝግ ነው።
እርግጠኛ ነህ?
እንዴ እየነገርኩህ አይደል እንዴ?
ይኸውልህ አንድ ነገር ዋሽቻለሁ። ሲሙ ጠፍቶብኝ ሳይሆን ለሌላ ሰው ሰጥቼው፣ ያ ሰው ግን እንደጠፋበት ነበር የነገረኝ።
እባክህ ውሸት ለሌላ ውሸት እየጨመርክ ነገሩን አታወሳስብ። ቆይ ሲሙን ለማን የሰጠው?
እሱን እንኳን ለመናገር አልችልም፣ ግን ጠይቄ አሳውቃለሁ።
እና ቆይ ታዲያ እውነት እንደሆነ በምን ማወቅ እችላለሁ?
እንዲሁ ካላመንከኝ በስተቀር ማረጋገጫ የለኝም።
እሺ ቆይ ታዲያ መች ነው የምታሳውቀኝ?
አላቅም፣ እነግርካለሁ። እኔ የምለው ሲሙ ጠፍቶብኛል አላልሽም ነበር?
እኮ ጠፍቷል።
አትዋሽ እንጂ ሳሮን፣ ምን እያደረግሽ ነው? ዳዊት እኮ እንዳገኘው ነግሮኛል።
ምን? ከየት አገኘው?
እንዴ እዚሁ ቤት ውስጥ ነው አገኘው የሚለው። ቆይ ግን አንቺ ምን እያደረግሽ ነው? በህፃኗ መጥፋት ላይ እጅሽ አለበት እንዴ?
ሳሚ ምን እያልክ ነው?
ስታቀኝ እኔ እንደዚህ አይነት ሰው ነኝ እንዴ? ደሞስ ለምን ብዬ ነው የዚህች ምስኪን ልጅ መወስደው? ምን አደረገችኝ?
እኔ ምን አውቃለሁ ሳሪ፣ ግራ ገባኝ እኮ። ቀንም በማያውቁ ስልክ ተደውሎ ህፃኑን አምጡና ገንዘብ ውሰዱ ነው ተብለናል ነው የሚሉት። ከዛ የተባልነው ቦታ ስንሄድ ምንም አላገኘንም አሉ።
አሃ፣ እና እነሱ ነበሩ ማለት ነው።
እነማን? ምንድን ነው የምታወሪው? አልገባኝም።
ምን መሰለ ሳሚ፣ ሲም ካርዱን አንድ የእርዳታ ድርጅት ውስጥ ለምትሰራ የልጆች ተንከባካቢ ሰጥቻት ነበር።
እና?
እናማ እሷ ነች ማለት ነው እንደዚህ አይነት ወንጀል እያሰራች ያለችው። ማለት ለእርዳታ የሚመጡትን ልጆች ለማደጎ እየሰጠች ገንዘብ ትቀበላለች ማለት ነው። እውነት ሳሚ፣ እኔ ግን እዚህ ስራ ላይ እጄ የለበትም።
ቆይ ግን አንቺ ቁጥሩን ለእንደዚህ አይነት ወንጀል እየተጠቀሙት እንደሆነ ካወቅሽ ለምን አልነገርሽኝም? ይህ እኮ በጣም ወንጀል ነው።
እኔማ ለአንተ ከመንገሬ በፊት እርግጠኛ ለመሆን ፈልጌ ስልኩን ሊያዝና የሚደውሉትን ሰዎች ማንነት ላጣራ ብዬ ነበር። ስልኩን ካስቀመጥኩበት ሲሙ ጠፋብኝ። ማን እንደወሰደው አላውቅም።
ህይወትና ዳዊት ናቸው የወሰዱት።
ወይኔ! እና ሲሙን ለእኔ እንደሰጠኝ ነገርካቸው?
እሱማ ምንም አላልኳቸውም፣ ግን በጊዜ ሂደት ሁሉም ይደርሱበታል።
እንኳን አሁን አልነገርካቸው። የወደፊቱን እኔ አስተካክለዋለሁ።
እንዴት አድርገሽ ነው የምታስተካክዪው?
አላውቅም፣ ግን አስተካክለዋለሁ። ይቅርታ እሺ፣ ቀድሜ ላንተ መናገር ነበረብኝ። አጥፍቻለሁ። በቃ አሁን እንተኛና በጠዋት ተነስቼ መሄድ አለብኝ።
ወዴት ነው የምትሄጂው?
እንደነገርከኝ ሰው ደውሎላቸው ከሆነ ልጆቹ ያሉበት ቦታ ሄጄ ጥብቅ የሆነ ጥበቃ እንዲያደርጉ መንገር አለብኝ። ምክንያቱም ሌሎች ልጆች ሊጠፉ ይችላሉ።
የኔ ፍቅር፣ አንቺ ግን ራስሽን መጠበቅ አለብሽ። ይሄ እርዳታ እኛ ላይ በጣም ብዙ መዘዝ እያመጣብን ነው። በቃ አሁን እንተኛ እሺ የኔ ፍቅር።
ሳሚን አውርቼው ነበር።
ከሱ እኮ ምንም አይነት መረጃ አናገኝም።
ያው ሲም ካርዱ እሱ ጋር እንደሌለና ለሰው እንደሰጠው ነው ሲነግረኝ የነበረው። ያ የተቀበለውም ሰው ደግሞ እንደጠፋበት ነው በቃ ደጋግሞ እየማለ ሲነግረኝ የነበረው ሳሚ።
ለእኔም እኮ በእናቱም ብሎ ነው የነገረኝ። ደግሞ ሳሚ በእናቱ ከማለ አይዋሽም።
እንዴ እሱን ደግሞ እንዴት አወቅሽ?
ማለቴ ያው አብሬያቸው ትንሽ ቆየው አይደለም፣ ባህሪያቸውንም እኮ በትንሹ አውቄዋለሁ።
ቆይ ግን አንቺ እርግጠኛ ነሽ ሲሙን ስትጥል ያየሻት ሳሮንን ነው?
አዎ፣ በስልክም እንደውም ችግር ውስጥ ከተትከኝ ስትል ሰምቻታለሁ።
ይሄ ማለት ሲሙን ትክክለኛ የምትጠቀምበት ሰው ሳሮን ናት ማለት ነው። ስለዚህ ሳሚ እየዋሸን ያለው ማለት ነው።
ሳሮንን በዚህ ጉዳይ መጠርጠር የማይሆን ነገር ነው። ወይ ምናልባት ሳሚ ያልነገረን ሌላ ጉዳይ ይኖር ይሆናል። የእሱ ጉዳይ አያልቅም። አንተ አታውቀውም። እሱ የለየለት ከሃዲ እኮ ነው።
ግን እኮ በእናቱ ከማለ እውነቱን ነው ብለሻል ደግሞ አይደለ?
ግራ የገባው ነገር ነው። እና ይሄንን የምታደርገው ሳሮን ናት ብለህ ታስባለህ?
በጭራሽ እህቴ እንደዚህ አይነት ሴት አይደለች።
እኔም የምልህ እኮ እሱን ነው።
ያው ያለውን ነገር አጣርቼ እነግርሃለሁ ስላለ እየጠበቅኩት ነው ያለሁት።
ምን እናድርግ እሺ? በዚህ በዛ ሲባል ብቻ ልጄን የሆነ ነገር እንዳያደርጉብኝ።
መቼም ካላበዱ ምንም አያደርጓትም።
ቢያብዱማ ነው ከእናቷ ጡት ነጥለው የወሰዷት።
በቃ ለሁሉም የሚሆነውን ነገር በጥንቃቄ መከታተል አለብን። ይቅርታ እንዲህ ብዬ እማዬ ነች። Hello እማዬ። አለሁ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ? ሁሉም ጥሩ ነው። አዎ ሳሚም ጉዳዩን እየተከታተለልን ነው ያለው። በቅርቡ ጥሩ ዜና ይኖረናል። እውነቴን ነው። እሺማ እሺ፣ አደራ ደግሞ መድኃኒትሽን በሰዓቱ እንድትወስጂ እሺ። በቃ ትንሽ ቆይቼ እደውልልሻለሁ እማዬ። ሰላም ሁኚልኝ።
አንተም ማድረግ ያለብህ ነገር እያለ በእኔ ችግር ስራ አስፈታሁህ አይደል? ይቅርታ።
አረ እንደዛ አይባልም። አንቺ እኮ አንድ ቤተሰባችን ሆነሻል። የቤተሰብ ጉዳይ ደግሞ ይመለከተኛል።
ቤተሰቦቻችሁ ግን እንዴት ቢያሳድጓችሁ ነው ወንድምና እህት እንደዚህ መልካም ሰዎች የሆናችሁት?
አንቺ ደግሞ አሁን እኛ ምን አድርገን ነው? ጥሩ ሰው አታውቂም ማለት ነው።
በደንብ ነው እንጂ የማውቀው። አንተም ሳሮንም በጣም መልካም ሰዎች ናችሁ።
አንቺም
እኔ ምን?
አንቺም መልካም ሴት ነሽ።
በምን አወክ? ምን ሳደርግ አየኸኝ?
እንዲሁ በቃ ሳይሽ ራሱ የዋህነትሽ ያስታውቃል።
አመሰግናለሁ።
በዛ ላይ ደግሞ ቆንጅዬ ነሽ። መልከ መልካም የተባለው ለአንቺ ነው መሰለኝ።
ኧረ አታሽኮርመኝ።
እሱማ የሴት ልጅ ወጉ ነው።
በጣም ጥሩ ሰው ነህ። አንተን የምታገባ ሴት በጣም የታደለች ናት።
አልገኛለች እንጂ። እስኪ እንደውም ለምን ሚስት አትፈልጊም?
እንዴ እስካሁን የሴት ጓደኛ የለህም?
ሚስት ቢኖረኝ እዚህ ምን እሰራለሁ ብለሽ?
ማለት የሴት ጓደኛ ብትኖርህ እዚህ ለመምጣት ትከለክልሃለች?
አይ እንደሱ ሳይሆን በቃ ሚስት ቢኖረኝ ይሄኔ አግብቼ ወልጄ ምናምን ከልጆቼ ጋር ነበርኩኝ ብዬ ነው። ግን አደራ ሳትረሹ ፈልጊልኝ እሺ።
ማግባት ትፈልጋለህ?
እንዳንቺ ቆንጆ ሙያ ቆንጆ መልክ ያላት የምትታመን ሴት ካገኘው ሳላመነታ ነው የማገባው።
እስቲ በማስታወቂያም ቢሆን እናፈላልጋለን።
አንድ የረሳሁት ነገር ደግሞ ስትስቅ ራሱ እንዳንቺ የምታምር መሆን አለባት።
መስፈርት ግን በጣም በዛ። ብቻ ስታማርጥ ቆመህ እንዳትቀር።
አያሳስብም። ብቻ አንቺ አምጪ እንጂ ይኸውልሽ እኔ አገባለሁ።
እንዴ አመረርክ እንዴ?
እውነት ለመናገር ግን ሂዊ አንቺን የተወ ወንድ ግን እርግጠኛ ነኝ እድሜ ልኩን ነው የሚቆጨው።
ወይ መቆጨት!
አንቺን የመሰለ ሴት በመተው ሁሌም ነው የሚጸጸቱ።
አይመስለኝም። አረ እየተሞጋገስን መሸ።
ገና ምን አይተሽ ኒሻን ብላ እንሸላለን ማለት።
አንተ አዝግ ና በላውን መሸ። ሌላ ነገር ደግሞ እንዳያስብ። እንዴ ሳሩን
እህቴ፣ ቆይ ወዴት ልትሄጂ ነው?
ከየት እየመጣችሁ ነው? የተቀራረባችሁ ይመስላል።
እንዳንቺ ጥሩ ሰው ነው።
ልክ ብለሻል። ወንድሜን እንደ አይኔ ብሌን ነው ምሳሳለት። ማንም ሰው በክፉ አይኑ እንዲያየው እንኳን አልፈልግም።
እሱም ማን ይፈልጋል? በቃ እኔ ወደ ውስጥ ልግባ።
ቆይ ግን ምን ሆነሽ ነው ሳሪ?
ምን አደረግኩ?
እንዴ ልጅቷን እኮ አስደነበርሻት።
ከእሷ ጋር ያለህን ነገር የማታቆም ከሆነ ገና ይቀጥላል።
እንዴ እህቴ፣
እኔ ተናግሬያለሁ።
እኔ የምልህ ግን ሳሚ፣ ምን አዲስ ነገር አለ?
ምንም የለም። ሰውየውን ላገኘው አልቻልኩም። በእህታችሁ ጉዳይ ግን አዲስ ነገር አለ።
ምን ከሰዎቹ ጋር ተስማማችሁ?
አዎ ተስማምተናል። ሰዎቹ በጣም አስቸጋሪ ናቸው።
ፈርተው እህቴ እንዳይደብቋት ብዙ አትጫናቸው። እሺ።
እንደዛ እንኳን አላደርግም፣ ግን ሰዎቹ በጣም ቀጠሮ አበዙ። ሲመስለኝ እህታችሁ ጉዳዩን ሰምታ ለመቀበል የከበዳት ነው የሚመስለኝ።
ስንት ዓመት ያሳደጓትን ሰዎች ቤተሰቦች አይደለም ሲሏት እንዴት አይከብዳትም?
ለማንኛውም በእህታችሁ ጉዳይ ለማውራት ነገ ቀጠሮ ይዘናል።
ምን እህታችን ነገ ልታገኛት ነው? ወይኔ ሳሚኔ እንዴት አድርጌ እንደማመሰግን አላውቅም።
እንዴ እኔም እኮ የቤተሰቡ አባል ነኝ። So ኃላፊነቴን እየተወጣሁ ነው።
እውነት ነው። እማዬ ብታይ እንዴት ደስ እንዳላት በደወለች ቁጥር ነው የምትመርቅ ብታይ።
ለእኔም ደውሎልኝ ነበር። በጣም ነው ደስ ያላቸው።
እንዴት ደስ አይላት? ለስንት ዓመት የጠፋች ልጇን ስታገኝላት።
እውነት ነው።
እና ሳሚ ነገ አንድ ላይ መሄድ እንችላለን?
አይ የነገውን እኔ ብቻዬን ልታወቃትና በቀጣዩ ደግሞ አንተም ሳሮን ባለችበት እናደርጋለን። እንደዛ አይሻልም?
ይሻላል። እሺ ሳሚ በቃ አንተ እንዳልክ። ተመስገን አምላክ።
ሂዊ፣ ስለ አንድ ነገር ላናግርሽ ነበር።
ይቻላል። ምንድን ነው?
ይኸውልሽ ሂዊ፣ እስከ ዛሬ አብረን ስንኖር ምንም ተደራርገን አናውቅም አይደል? አክብረሽን አክብሬሽ ነው የኖርነው አይደል?
አዎ።
ሰሞኑን ግን ከአንቺ የማልጠብቀው ነገር እያየው ነው። እኛ በተንከባከብንሽ እንደ ቤተሰብ ባየንሽ፣ ለምንድን ነው ሳሚ እንደ ወንጀለኛ እያየሽ ያለሽው? ጭራሽ አሁንማ አልፈሽ ተርፈሽ እኔንም በልጅሽ መጥፋት ውስጥ እየጠረጠርሽ ነው።
ኧረ እኔ አንቺን አልጠረጥርሽም ሳሩን።
ጭራሽ ወንድሜን ባንቺ ወገን አድርገሽ እኛም በገዛ ቤታችን እንደ ወንጀለኛ እያስመረመርሽን ነው።
ኧረ ሳሪ እንዳሰብሽው እኮ አይደለም። በእርግጥ ሳሚን ጠርጥረነዋል፣ ግን መረጃ ስላገኘንበት እኮ ነው።
አንድ ሲም ካርድ አገኘን ብላችሁ ነው እሱን ተጠያቂ ያደረጋችሁት?
በሱ ብቻ አይደለም፣ ሌላም ነገር አለ።
ሁሉንም ነገር አውቃለሁ፣ ግን አሁን በጣም ስለበዛ ነው። እኔ ባሌን አውቀዋለሁ።
ያንቺን ልጅ እንዲሰርቅ የሚያደርግ ነገር ምንም የለም።
አልገባኝም ሳሪ።
አሁን ለመከራከር አይደለም። ከዚህ በኋላ እኔንም ሆነን ሳሚን ከዚህ ጉዳይ ጋር እንድታገናኙን አልፈልግም። በልጅሽ መጥፋት ሁላችንም አዝነናል። ልጅሽን ለማግኘት የተቻለንን እያደረግን ነው። ከዛ ውጭ ግን አንቺና ዳዊት አጉል መርማሪ ፖሊስ የሚያደርጋችሁን ነገር ብታቆሙ ነው የሚሻለው።
እኔ አንቺ ይሄንን ታደርጊያለሽ ብዬ አላሰብኩምም አላስብምም። ሲሙን ቆሻሻ ውስጥ ስትይው አይቼሻለሁ፣ ግን ለባልሽ ለመከላከል እንደሆነ ገብቶኛል።
ለምን ብዬ ነው ለሳሚ የምከላከልለት? ሳሚ እንደዚህ አይነት ነገር እንደማያደርግ ጠንቅቄ ነው የማውቀው።
እሺ፣ እኔ አንቺን ለማስቀየም አልፈልግም። በጣም ይቅርታ።
እሺ፣ ያለፈው አልፏል። አሁን እጅሽ ላይ ያለውን ሲም ካርድ እንድትሰጪኝ እፈልጋለሁ።
ለምን?
እኔ ጉዳዩን በራሴ አጣራለሁ።
ባለፈው ካጋጠመሽ ነገር በኋላ እኔ እዚህ ጉዳይ ውስጥ እንድትገቢ አልፈልግም።
አታስቢ፣ እንደዚህ አይነት ነገር በድጋሚ አይፈጠርም። እኔ የማውቃቸውን ሰዎች በመጠቀም ጉዳዩን አጣራዋለሁ።
ዳዊት እኮ እያገዘኝ ነው። አንቺ ለምን ትቸገሪያለሽ?
ሂዊ፣ ነገርኩሽ እኮ ወንድሜ እንደዚህ አይነት ነገር ውስጥ እንድከቸው አልፈልግም።
እሺ፣ እኔ ራሴ ላድርገው።
ቆይ እኔ ስጠይቅሽ እምቢ ነው እንዴ መልስሽ? ደግሞ እኔን አታምኚኝም እንዴ?
አረ እንደዛ አይደለም።
ካልሆነ ሲሙን ስጭኛ።
ግን ዳዊት እሺ በቃ።
አታስቢ፣ የትም አያመልጡም።
እሺ፣ ግን እየተጠነቀቅሽ ደግሞ እንደባለፈው።
አታስቢ፣ እንደዚህ አይነት ነገር በጭራሽ አይደገምም። እማዬ ደወለችልክ?
አዎ፣ ትላንትና ደውላልኝ ነበር።
እና እንዴት ነው አልናፈቀችም እንዴ? በፊት እኮ እዚህ ስትመጣ እማዬ ናፈቀችኝ እያልክ ስራህን ሳትጨርስ ነበር ወደ ቤት የምትሄደው።
አይ እህቴ፣ እንዴ እህታችንን ላግኛት ጫፍ ላይ ደርሰን እንዴት ነው አስችሎኝ የምመለሰው?
ኧረ እባክህ ገብቶኛል።
ነገረኛውሽ ልጅ ይዊ ተጫዎች እንጂ።
አይ እናንተ የተጫወታችሁ አይደለ? ባዳምጥ ይሻላል ብዬ።
ሳሚ ነው። Hello፣ ምን ተገኘ የኔ ፍቅር? የምርህን ነው? እህታችንን ይዟት እየመጣ ነው።
ምን?
እሺ ኑ።
እኔ አላምንም።
አሁን ምንድን ነው የምናደርገው?